ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ያያችሁት የፕሮቴስታንት የሃይማኖቱ ሙዚቃ ነው። የዚህ የፕሮቴስታንት የሃይማኖት ሙዚቃ ዋና ዓላማው የድምፅ ቅስቀሳ ነው። ልክ የሰው ልጅ አንድ ስኒ ቡና ጠጥቶ ሁለተኛ ሲደግም እንደሚሰማው የምርቃና ስሜት፣ ልክ ህዝቡ በተለይም ወጣቱ ማህበረሰብ ይህንን ሙዚቃ ሲሰማ ወደ ፕሮቴስታንት ሃይማኖት ፍላጎት እንዲኖረው የድምፅ ቅስቀሳ ነው። አንድ ታሪክ ላጫውታችሁ። በኢትዮ ኤርትራ ጦርነት ጊዜ ምናልባትም የአንደኛ ክፍል ወይም የሁለተኛ ክፍል ተማሪ ሆናለሁኝ እና ለጦርነት ወታደር ስለተፈለገ ከኢትዮጵያ በኩል በየቀበሌው ህዝቡን ስብሰባ ወጣ ተባለ። ስብሰባ ያልወጣ መቀጫ አለው ተብሎ ህዝቡ ተሰበሰበ። አስታውሳለሁኝ። ትምህርት ቤት ትምህርት የለም ዛሬ አሉን። ለስብሰባ የሚመጣው ሰው በጣም ከፍቶታል። ፊቱ ላይ ጥቁረት ነው የሚታየው፣ ድንጋጤ ምናምን ነው የሚታየው። እኛ ልጆች ነን፣ ጦርነት ማለት እንደሆነ አናቅም፣ ኢትዮጵያ ማለት ምን ማለት እንደሆነ አናቅም፣ ኤርትራ ምን እንደሆነ አናቅም፣ ጦርነት ማለት ምን ማለት እንደሆነ ራሱ አናቅም። ጦርነት ምንድን ነው ተባብለን ተማሪዎቹ የጎረቤት ልጅ አጎቶች ልጆች አሉ ስንጠይቅ ሰው ይሞታል አሉ ነው ያሉንና ሰው ደግሞ እንደው በውዴታ ነው ቢባልም የውዴታ ግዴታ ጦርነት እየሄደ ነው እና ጦርነት የሄደ ሰው ይሞታል አሉ ስለተባለ ዘመዶቻችን ይሞታሉ ምናምን እያልን ሀሳብ ላይ ነን እኛም። ከዛ ምን ተደረገ? ለጦርነቱ ወታደር ሲመለመል መጀመሪያ አካባቢ ማህበረሰቡ ሲሰበሰብ በጣም ሀዘን ላይ ነበር። Okay፣ መምህራኖቻችን ያልተማሩ ሰዎች ናቸው ስለተባለ ለእናት ሀገራችሁ ብለው ቅስቀሳ እንዲያደርጉ ተመርጠው ነው ትምህርት ራሱ ያቆመውና ህዝቡ ከከተተ በኋላ እንዳለ ከገባ በኋላ ሙዚቃ ይዘው መጡ። የሚገርማችሁ ነገር ልክ ህዝቡ ከገባ በኋላ የሆነ የሴት ድምፅ ያለው ነው፣ የሴት ዘፋኝ ናት። ረጎራው የሚል ዘፈን ያለው፣ አካኪ ዘራፍ የሚል ዘፈን ነው ያለው፣ የሴት ነው። ለድምፅ ቅስቀሳ ለወታደርነት እንዲገቡ አካኪ ዘራፍ እያሉ ሆይ እያሉ ለጦርነት እንዲገቡ ወደ ውትድርና እንዲገቡ በሙዚቃ ነው ያነሳሷቸው። ሴት ለሀገሯ እንደዚህ እየዘፈነች ወንዶች እንዴት እንደዚህ ዝም ትላላችሁ አይነት መልእክት ያን ሙዚቃ ሲከፍቱላችሁ በቴፕ ነው አስታውሳለሁኝ። እንደውም የቀበሌው ስራ አስኪያጅ ነው እንደዛ ነው ቴፕ ተሸክሞ ረጎራው የምትል ሴት ይዞ መጣና እየተነሱ ዘራፍ እያሉ ገቡ፣ ሙዚቃውን ሲሰሙ ማለት ነው። ስለዚህ ይሄንን ላስተላልፍላችሁ የፈለኩት ምንድን ነው፣ የፕሮቴስታንት ሃይማኖት ሙዚቃ wow የሚዘፈንበት ሃይማኖት ያለ ብሎ ዘራፍ ብሎ እንዲገባ ነው። የድምፅ ቅስቀሳ ነው። በየቦታው የጴንጤ ሙዚቃ ነው። በየመንገዱ የጴንጤ ሙዚቃ ነው። ደቡብ አካባቢ ስትሄዱ በተለይ አሁን እዚህ ማዕከላዊ ኢትዮጵያ ላይ ሀዲያና ከምባታ አካባቢ የሙስሊም ልጆች እንደዚህ ተሸውደው ወደ ክህደት ከሄዱ በኋላ ኑ ስለ መጽሐፍ ቅዱስ እናስተምራችሁ፣ ስለ ኢየሱስ እንንገራችሁ ሲባሉ መጽሐፍ ቅዱስ መግለጥ አያውቁም። የእዩ ጩፋን ዘፈን ነው በትልቅ speaker የሚከፍቱላችሁ። ደቡብ ክልል ስትሄዱ በየዛፉ ላይ ነው የሚከፈተው። እንደውም አንድ ልጅ ምን አካፈለ ይመስላችሁ? እዚህ ኦሮሚያ ክልል ነገሌ ቦረና አካባቢ በየተራራው፣ በየመንገዱ፣ በየቸርቹ ነው እንዳለ የጴንጤ ሙዚቃ የተከፈተው። ታስታውሳላችሁ? ደርግ እንደወደቀ፣ ወያኔ ደርግን እንዳሸነፈ ልክ አገሪቱን እኛ ተቆጣጥረናል አይነት ነገር በየቦታው እንትን ይዋል ነበረም። ልክ እንደዛ አይነት በቃ አለ አይደለ ተቆጣጥረነዋል፣ እኛ አሸንፈናል አይነት መልእክት የሚመስል በየቦታው የጴንጤ ሙዚቃ ነው። በተለይ ኦሮሚያ ክልል በተለይ ነገሌ ቦረና አካባቢ እዛ በሞያሌ ወደ ኬንያ ወደ ኡጋንዳ አካባቢ በቃ አካባቢውን ተቆጣጥረነዋል እንዳለ ጴንጤ ሆኗል። የተረፈው ሙስሊም በድህነቱም በምኑም በምኑም ተሸውዶ ወደ ጴንጤነት የገባው አለ። የቀሩት ሙስሊሞች ደግሞ ወጣቶቹ wow የሚዘፈንበት የሚጨፍርበት ሃይማኖት ብለው ዘለው ጴንጤ እንዲሆኑ በጴንጤ የእምነት ሙዚቃ የድምፅ ቅስቀሳ እየተደረገ ነው። የጴንጤ ሙዚቃ የሃይማኖት የድምፅ ቅስቀሳ እንጂ እኔ እንጃ ሳስበው እንዴት ነው እምነት ነው ራሱ ብለው ሊሉን የሚችሉት? ሀሳቤን ሳጠቃልለው ሃይማኖት፣ እምነት የምንለው ነገር በአንድ ስኒ ቡና ምርቃናና በሙዚቃ መሳሪያ ጩኸት የምናገኘው አይደለም። ማንኛውም የሰው ልጅ ከቡና ምርቃናና ከሙዚቃ መሳሪያ ጩኸት ወጥቶ ወደ ትክክለኛ አስተሳሰቡ፣ ወደ ተፈጥሮ ማንነቱ ይመለሳል። ሃይማኖት፣ እምነት፣ ሀቅ፣ እውነት የምንለው ነገር በትክክለኛ በተፈጥሮ ማንነታችን የምናገኘው ነው። ፕሮቴስታንቲዝም የሙዚቃ መሳሪያው ሲዘጋ አብሮ ይዘጋል። ፕሮቴስታንቲዝም ስብከቱ ካለ ሙዚቃ መሳሪያ፣ ካለ ጩኸት፣ ካለ ውሸት፣ ካለ ስንዴና ዘይት ህልውና የለውም። ለዚህም ነው ፕሮቴስታንቲዝም በፈጣሪ መኖር ማመን ወይም ከሞት በኋላ ህይወት አለ የሚባል ነገር የለውም። ዋና ዓላማቸው ልክ ከካቶሊክ empire እና ከኦርቶዶክስ empire በመቀጠል እዚህ ዓለም ላይ ተወዳዳሪነት የሌለው empire መመስረት ነው ዋና ዓላማቸው ምለው ለዚህ ነው እንጂ እንደው እውነት የሰው ልጅ በፈጣሪ መኖር ካመነና ከሞት በኋላ እቀሰቀሳለሁ፣ ፈጣሪ ፊት ቀርቤ ጥያቄ ይኖርብኛል ብሎ የሚያምን እንዴት ነው በዚህ መልኩ ሙዚቃ ከፍቶ ወጣቱን ወደ ፕሮቴስታንቲዝም እንዲጓጓ፣ ወደ ፕሮቴስታንቲዝም ቅስቀሳ የሚደረገው? እንዴት ነው በስንዴ በዘይት ተሸውዶ ሰው እንትን የሚለው? እንዴት ነው የሰው ልጅ የራሱ መሬት ተነጥቆ በገዛ መሬቱ ባርነት የሚያዘው? አስባችሁታል? ይህንን ቪዲዮ share አድርጉ። ሙቀት እንትን እያለኝ ነው። ይህን ይመስላል።